ዛሬ ብዙ ሰዎችን ጉድ ያስባለው እራት፣ ከ75 ሰዎች በላይ የተመገቡት እራት፣ ያደነቁት እራት አብረን እናያለን እስከ መጨረሻው ድረስ። ይሄ ሩዝ መትሉት ይባላል ወይንም ሩዝ መንዲ ይባላል። ይሄ አሰራር ደግሞ እስከ መጨረሻው በማየት ቪዲዮዬን like፣ share፣ subscribe በማድረግ ይጀምሩ። ይሄን የመሰለ ኬክ የመሰለ ከኬክንም ያስናቀ እራት አያችሁት? እቤት ውስጥ ነው የተሰራው። ሰላም አለይኩም ወራህመቱላሂ ወበረካቱ። የዩቱብ ቤተሰቦቼ ሁላችሁንም ሰላም ብያለሁኝ። እዚህ ጋር ዶሮዬን ቆራርጬ፣ አንዱን ዶሮ ሁለት ቦታ ቆራርጬ፣ አጥቤ፣ አድርቄ በዚህ መልኩ አዘጋጅቼዋለሁ። አብረን እንቀመም። ቪዲዮን ስትጀምሩ ታዲያ like፣ subscribe አድርጉ፣ share አድርጉልኝ። የተሰማችሁትን ነገር comment ላይ አስቀምጡልኝ። አያችሁ፣ ይሄ ዶሮ ታጥቦ በደንብ ተደርጎ በሎሚ በጨው የታጠበ ነው። መቼም አስተጣጠብ ለእኛ ለኢትዮጵያኖች ትልቁ ሙያችን ነው እና በዚህ መልኩ እዚህ ጋር ከፈት ከፈት አድርገዋለሁኝ። ላባው ስር ማለት ነው፣ ወይንም ሰድር በአረብኛ። በዚህ መልኩ ቅመሙ ወደ ውስጥ እንዲገባ። ከ75 ሰዎች በላይ ነው ይሄንን ምግብ ዛሬ የተመገቡት። ማሻአላህ ብልአፊያ ብያለሁኝ። እዚህ ጋር ሰምና ወይንም የነጠረ ቅቤ፣ እርድ ወይንም ዛፈራን፣ ዛፈራን ከሌለን እርድ መጠቀም ይቻላል። ጨው ጨምሬ በደንብ አድርጌ አዋህደዋለሁኝ። ከዛን የተፈጨ ቆንዶ በርበሬ፣ ጨው በደንብ መጨመር አለብኝ። ዶሮ አምስት ዶሮ ነው። በደንብ ቆንዶ በርበሬውን ጨምሬ ካዋሃድኩት በኋላ ቅመሙን እዚህ ከፈት ከፈት ያደረግኩትን ቦታ ላባው ስር ወይንም በአረብኛ ሰድር እዛ ስር አደርገዋለሁኝ። አልየድ በአረብኛ የድ ነው የሚባለው። እንግዲህ በደንብ አድርጌ ማሳጅ አደርጋታለሁኝ። በደንብ አድርገን ማሳጅ ማድረግ አለብን። ከስር ብዙም ባያልፍ ጥሩ ነው። ለምን ሩዙን እንትን እንዳያደርግብን። ዶሮ በደንብ መታጠብ አለበት። እዚህ ጋር ብዙ ቅመም አይደለም የቀመምኩት። በሎሚ በጨው በደንብ አድርጌ ዘፍዝፌ አጥቤዋለሁኝ። ቪዲዮዬን share አድርጉ። በዋትሳፕ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ ይሄን ቪዲዮ share አድርጉት። በዚህ መልኩ በደንብ አድርጌ ማሳጅ በደንብ አድርጌ ውስጡ ቅመሙ እስከ ውስጥ እንዲገባ አድርጌዋለሁኝ። ይሄ የባርሜል ድስት ነው። ባርሜል ውስጥ የሚገባ ድስት ነው። ዘይት በደንብ አድርጌ ሰጠዋለሁኝ። ለምን ብዙ ነው የምሰራው፣ ትንሽ አይደለም። እንትኑን ድስቱ እንዳይዝብኝ ሁሉን ቦታ ዘይቱን እንደዚህ ማዳረስ አለብኝ። እዚህ ጋር ቅመም በፍሬ ነው፣ እየተፈጨ አይደለም። ይሄ የደረቀ ሎሚ፣ ወረገልጋር፣ ሄል፣ ድንብላል፣ ቆንዶ በርበሬ፣ ከሙን ነው። ሁሉም አልተፈጨም፣ እንደዚህ በፍሬ ነው። ይሄ ለይሙን በቢላዋ መበሳው ለምንድን ነው? ጣዕሙ እንዲወጣ፣ ከውስጥ ያለው ጣዕም ወጥቶ ሩዙን እንዲያጣፍጥልኝ ነው። ደረቅ ስለሆነ ነው። ይሄው ሩዜን መጀመሪያ ለ15 ደቂቃ አጥቤ ዘፍዝፌ በቀዝቃዛ ውሃ ዘፍዝፌው ነበር። ከዛን አጣርቼው በወንፊት አድርጌ ለ5 ደቂቃ ትቼዋለሁኝ፣ ውሃው በደንብ እንዲወርድለት። እዚህ ጋር የፈላ ውሃ፣ ብዙ ጊዜ ሩዝ ስንጨምር፣ ለሩዝ ውሃ ስንጨምር ውሃው ከሩዙ ማለፍ አለበት። ብዙ ልጆች ትጠይቁኛላችሁ፣ የምትሰሩበት ድስት ላይ ትልቅም ይሁን ትንሽ፣ መቼም ትንሽ ሩዝ ሲሆን በትንሽ ድስት ነው የምንሰራው። ብዙ ሩዝ ሲሆን በትልቅ ድስት ነው የምንሰራው። ለዛ ስለሆነ በምንሰራው ድስት ሩዝ ውሃው ከሩዙ አልፎ መውጣት አለበት። አያችሁ፣ እንደዚህ አሁን ከሩዙ አልፎ ወጥቷል። እንደዚህ ከሆነ ትክክለኛ አበሳሰል ይበስላል። እዚህ ጋር ዶሮውን የምደረድርበት ብረት ነው። በሁለት ደረጃ ነው የምደረድረው። መጀመሪያ በታችኛው ደረጃ ደረድራለሁ። ትንሽ ከፍ ስላለ የላይኛው ደረጃ አይታያችሁም። መጨረሻ ላይ ግን አሳያችኋለሁ ከደረደርኩ በኋላ። በደንብ አድርገን አየር እንዲተላለፍ፣ እንፋሎቱ እንዲተላለፍ፣ ለላይኛውም እንዲደርሰው ክፍተት እየሰጠን መደርደር አለብን። እኔ ክፍተት እየሰጠሁ ነው የደረደርኩት ዶሮውን። አሁን ሁለተኛው ሽቦ ላይ ደርድር ያለሁኝ ይሄው እንደዚህ ክፍተት እንዲኖረው፣ ሙቀቱ ከታችኛው አልፎ የላይኛውን ዶሮ እንዲያበስልልኝ። በርሜሉ በእኩል ነው፣ አያችሁት? በእኩል ሙቀት ይሰጣል። ለዛ ስለሆነ ሁሉንም በእኩል ያበስላል። እዚህ ጋር እሳት የከፈትኩት 180 ላይ ነው። ይሄ ለ120 ደቂቃ፣ ለአንድ ሰዓት ደቂቃ ሞልቼዋለሁ። 1 ሰዓት ከ20። አሁን ሸፍኜ በዚህ መልኩ ለ2 ሰዓት ትቼዋለሁኝ። አንድ ሰዓት ከሆነ በኋላ እዚህ ጋር ከታች ያለችዋን power እሳት ቀንሳለሁ። አንድ ሰዓት ከሆነ በኋላ ለ2 ሰዓት ይሄው በዚህ መልኩ አልከፈትኩም። ይሄን ሆኖ በስሎልኛል። ከላይ ማቆርቆራና ድስት ያደረግኩበት እንፋሎቱ እንዳይወጣ እፍን እንዲል ጫን እንዲለው ነው። አይታችሁ ከሆነ ማቆርቆራና ድስት አድርጌበታለሁ። ማቆርቆራው ሙሉ ውሃ ነው ያደረግኩበት። ይሄው በዚህ መልኩ ቅድም ያያችሁት ግማሽ የነበረው ሩዝ ሞልቶ ቅመሙ እንደዚህ ከላይ ወጥቶ ውሃ አላነሰው አልበዛበት። ለምንድን ነው? ውሃው ከላይ ትንሽ እንዲንሳፈፍ አድርጌያለሁ ማለት ነው። አሁን ከማቅረባችን በፊት ቅመሙን ማንሳት አለብን። ከላይ ያለውን ቅመም አንጥለውም፣ እንጠቀመዋለን መጨረሻ ላይ። ቪዲዮን እስከ መጨረሻ በማየት like፣ share፣ subscribe እንዳትረሱ እያስታወስኳችሁ ነው። ለየትኛውም ሚዲያችሁ share አድርጉልኝ በቅንነት። አያችሁት? ያ ሰላም ያ ሰላም! ይሄን የመሰለ ሩዝ፣ ይሄን የመሰለ ሩዝ ብትን ብሎ ውሃ አልበዛበት፣ ውሃ አላነሰው። ካነሰው እንዴት ነው? ደረቅ ይሆናል። ውሃ ከበዛበት ይቦካል። ለዛ ስለሆነ ውሃውን አመጣጥኜ ነው ያደረግኩት። ይሄን የመሰለ ትሪ ወይንም ምንድን ነው ትሪ? አዎ ትልቅ ትሪ ነው፣ የመጨረሻ ትልቅ ነው። እንደውም ካሜራው አላተለቀውም ማለት ይቻላል። በጣም ትልቅ ነው። ይሄ ደግሞ ጉርሳን ይባላል። የአረቦች ባህላዊ ምግብ፣ በተለይ ሳውዲ በጣም የሚወዱት ባህላዊ ምግባቸው ነው ጉርሳን። በሚቀጥለው ሁሉንም ይዤላችሁ እመጣለሁ፣ የጉርሳኑንም አሰራር። ይሄ ሩዝ ምን ይባላል? ሩዝ መትሉታ ይባላል። ሶስት አይነት ያለው ማለት ነው። አሁን ብዙ ጊዜ እንደዚህ ጉርሳኑ ከአንድ በኩል ይሆንና ጅሪሽ ከአንድ በኩል ይጨመርበታል። በቃ ሁሉም ነገር በአንድ ትሪ ይቀርብላቸዋል ማለት ነው። አሁን ሩዙን በላይ ላዩ ነው የማደርገው። አሁን ብዙ ሰው የኛ ሰው ለምንድን ነው እንደዚህ ያደረግሽው? ሩዙን አበላሸሽው? አይደለም፣ እነሱ በጣም ነው የሚወዱት። ይሄ አሰራር ደግሞ የእነሱ ባህላዊ አሰራር ነው። በጣም የሚወዱት ምግባቸው ለእንግዳ ለክብር እንግዳ የሚቀርበው ይሄ ነው። አያችሁ፣ አንድ የተያያዘ ሩዝ እንኳን የለም፣ የቦካ ነገር የለም። የምግብ ቤቱን ሩዝ የሚያስንቅ ነው። ሩዙ በራሱ ጊዜ ሁለት አይነት ሶስት አይነት መልክ ይዞ ነው የወጣው። ነጭ እና orange፣ መለስተኛ orange color ነው ይዞልኝ የወጣው። በጣም ነው ደስ ያለኝ። ጨርሼ ሞላሁኝ። በዚህ መልኩ አሳመርኩት። አሁን ደግሞ ፓስታ ቀቅዬ በገበታ ቅቤና ትንሽ እርድ አድርጌበት በመጥበሻ ሳብ ሳብ አድርጌዋለሁኝ። ትንሽ ወይንም ስኳር ወይንም ማር እናደርግበታለን እንዲያጣፍጥልን። ይሄ ደግሞ ሽንኩርት ጠብሼ ዘቢብ በዚህ መልኩ አጋም እስኪመስልልኝ ድረስ ነው የጠበስኩት። በጣም ጥቁር እንዲሆንም አልጠበኩትም። እንደዚህ ፈታ ያለ ከለርም እንዲኖረው አላደረኩትም። ቆንጆ የሚጣፍጥ የሚያምር ለአይን የሚያምር አድርጌ ነው ሽንኩርቱንም የጠበስኩት። አያችሁ ዶሮ ምን እንደሚመስል እዩት እስኪ። እንደዚህ አይነት አበሳሰል ነው የበሰለው። ከላይ ዲዛይኑ እንዳይጠፋብኝ ብዬ ነው በደንብ ያላሳየኋችሁ። ለምን እንግዳ ነው የሚመገበው እዚህ ሀገር። ከምንም በላይ ለእንግዳቸው ክብር አለው። እንግዳቸውን ከምንም በላይ ያከብራሉ። በዚህ መልኩ ዶሮዬን ደረድራለሁኝ። አሳምሬ መደርደር አለብኝ። قبل العيون قبل التم تاكل العيون ይላሉ እነሱ ራሳቸው ሲተርቱ። ለዛ ስለሆነ ማስዋብ አለብኝ። አያችሁት እንዴት አባቱ እንደሚያምር شوفوا። ማሻአላህ ተባረከላ። ቪዲዮን እስከ መጨረሻ እዩት። Like፣ share፣ subscribe አድርጉ፣ አስደርጉልኝ። ለወዳጅ ዘመዶቻችሁ share አድርጉ። ፌስቡክ ላይ፣ ቲክቶክ ላይ share አድርጉልኝ። እኔም ተበረታትቼ ውስጤ ላይ ያለውን ሙያ እንዳወጣው እየተቸገርኩም ቢሆን እየሰራው እንድቀርጽ ማለት ነው። ቀረጻና ስራ በጣም ከባድ ነው። በተለይ እኛ የሰው ቤት የምንሰራ ልጆች። ይህን ሎሚ በዚህ መልኩ ቅርጽ አውጥቼለት፣ የፈረንጅ ቃሪያ በዚህ መልኩ አሳምሬ ቅርጽ አውጥቼለታለሁ። ግዴታ የምግብ ቤቱን መምሰል አለበት ብዬ ማለት ነው። አያችሁት እንዴት እንደሚያምር شوفوا። ማሻአላህ ተባረከላ ወላ تسلم يدي። አሁን ለዚህ ቪዲዮ like፣ share፣ subscribe ምን ያክል እንደሚያመጣልኝ እስኪ የእኛን ሰው እዩት እስኪ። ኬክን እኮ ነው የሚመስለው ቅላቱ፣ ቅመም አላበዛሁበት። አያችሁ እንግዲህ ለሚበላ ሁል بالعافية ብያለሁኝ። አሁን ማን እንደሚያነሳው አላውቅም። ያ ሰላም። እዚህ ጋ ቅድም ያነሳሁት ቅመም ከላይ ያነሳሁት ቃሪያውን ብዙ ሰው ይፈልገዋል። ሲበላ ቃሪያውን በጣም ይፈልጉታል። ብዙ ጊዜ ከጅሪሽም ጋር እንሰራለን። ስንሰራ ብዙ ሰዎች ይፈልጉታል። ለዛ ከላይ ላይ እንደዚህ ማድረግ አለብኝ። ይሄው ቅድም ያነሳሁትን ሩዝ እንደዚህ ብትን፣ ሎሚውን ግን አልጨመርኩበትም። በቃ ይበቃዋል ያለው። ይሄው ምን ይመስላችኋል? እስኪ ምን አይነት comment እንደምትጽፉልኝ አያለሁኝ። እንግዲህ አሁን ወደ መሸፈን ቪዲዮን እስከ መጨረሻ እዩ። Like፣ share፣ subscribe አድርጉ። ለወዳጅ ዘመዶቻችሁ share አድርጉ። በ share አትሰስቱ። ምንድን ነው ስስታም አትሁኑ። Like አድርጉልኝ። በተለይ ከሀገር ለሚመጡ።